ዋናው ዓላማ ሁለት ነገሮች ናቸው ብለን ብንወስድ የሚያስማማ ይመስለኛል። አንደኛው ለመተዋወቅ ነው፣ እንድንተዋወቅ ነው። ምናልባት በእይታ እንተዋወቅ ይሆናል፣ ግን በስራ የበለጠ እንድንተዋወቅ፣ በስራችን እንድንነጋገር፣ የበለጠ በስራ አንድ ሆነን ለቤተክርስቲያናችን እድገት ወቅቱን በሚጠብቅ መልኩ መሪዎቻችን፣ ካህናቱ፣ ምእመናኑ በሚፈልጉት አይነት አገልግሎት መሰረት እና ወቅቱ በሚፈቅደው መሰረት የአገልግሎቱ ይውልናል። እኛ ደግሞ በአሁኑ ጊዜ ምንድነው መስራት ያለብን፣ ወቅቱ የሚመጥን ስራ ነው ወይ እየሰራን ያለ ነው ብለን እርስ በርሳችን እንድንተዋወቅ እንድንነጋገር ነው። ሁለተኛው ኃላፊነት ለመስጠት ነው። ዛሬ እዚህ የሰበሰብናችሁ እየተደረገ ያለው የግንዛቤ ማስጨበጫችሁ የዚህ ደብር የሰበካ ጉባኤ ስራ አስፈጻሚ ሆናችሁ እንድትሰሩ ጸድቆላችኋል ብሎ ደብዳቤ ሲልክ ምንድን ነው የምትሰሩት? የሰበካ ጉባኤ የስራ ድርሻ ምንድን ነው? መሰራት ያለበት ስራ ምንድን ነው? በየቦታው እየተፈጠረ ያለው ነገር ምንድን ነው? የሰበካ ጉባኤው የስራ ድርሻው፣ ስልጣኑ፣ ተግባሩ፣ ኃላፊነቱ፣ የስራው የስልጣኑ ወሰን እስከ የት ድረስ ነው የሚለው ፈቀደው መሰረት እንድትሰሩ ቃለ ዓዋዲው ምን ይላል ብለን ቃለ ዓዋዲውን ጭምር በመስጠት ውስን ነው፣ ለእያንዳንዱ ሰበካ ጉባኤ በግል እንዲደርስ ተደርገዋል። ሌላው ደግሞ የጽህፈት ቤት ኃላፊዎች ደግሞ በራሳቸው በመግዛት ደንባችን ስለሆነ ማለት ነው፣ የስራ ደንባችን ስለሆነ በዚህ መልኩ ስራ መስራት ስንችል አጠር አድርገን አሁን ያሉት ነገር ወደ ውይይት ከመግባር እንዲያከናውን፣ ምን አይነት ስራ እንዲሰራ፣ ምን አይነት ተግባር እንዲያከናውን እንዲተገብር ነው የተመረጠው የሚለው አራት ነጥቦች የተዘረዘሩ ነጥቦች አሉ። በዚህ ውስጥ አንደኛው ቅድስት ቤተክርስቲያንን መጠበቅና አገልግሎቷም የተሟላ እንዲሆን ማድረግ ይላል። ቅድስት ቤተክርስቲያንን መጠበቅና አገልግሎቷንም የተሟላ እንዲሆን ማድረግ። ቅድስት ቤተክርስቲያን መጠበቅ ስንል ለእናንተ አዲስ አይደለም። አሁን በአዲስ መልኩ ለመናገር በአዲስ መልኩ ስለ ቤተክርስቲያን አጠባበቅ ለማስተማር አይደለም። የተማራችሁት በተለይ አባቶች የምታውቁት እስካሁን ስትሰሩበት የነበረው የዕለት ተዕለት ተግባራችን ነው። ግን በተወሰነ መልኩ ደግሞ ሀሳቡ ማንሳቱ ስለማይከፋ በአዲስ መልኩ የበለጠ እንድናሰብ ስለሚያደርገን ማንሳቱ መነጋገሩ አስፈላጊ ስለሚሆን ቅድስት ቤተክርስቲያንን መጠበቅ ስንል በእምነቷ መጠበቅ፣ ትክክለኛ የኦርቶዶክስ ተዋሕዶ እምነት እንዲኖር፣ አማኖቿ በትክክለኛ የኦርቶዶክሳዊት እምነት ተከታዮች ሆነው እምነታቸውም ስነ ምግባራቸውም ሕይወታቸውም ጠብቀው እንዲሄዱ ምዕመናንም ጭምር መጠበቅ፣ ካህናቱም በአግባቡ እንዲያስተምሩ በቂ ገቢ እንዲኖራቸው መጠበቅ፣ ገንዘቧ፣ ንብረቷ፣ አጠቃላይ የቤተክርስቲያን ሀብት መጠበቅ ማለት ነው። እንደዚሁም አገልግሎቷም የተሟላ እንዲሆን ማድረግ ስንል ቤተክርስቲያን የተለያየ የአገልግሎት ዘርፍ አላት። የተለያየ የአገልግሎት ዘርፍ አላት። በስርዓት አምልኮ ያለው የአገልግሎት ዘርፍ፣ በስብከትና በትምህርት ያለ የአገልግሎት ዘርፍ፣ የምዕመናን አገልግሎት ዘርፍ፣ የሰንበት ትምህርት ቤት የአገልግሎት ዘርፍ፣ የወጣቶች የአገልግሎት ዘርፍ፣ የልዩ ልዩ በጎ ፈቃድ ያላቸው ምዕመናን የአገልግሎት ዘርፍ፣ ሃይማኖታዊና ስነ ምግባራዊ ኢኮኖሚያዊ የሆነ የቤተክርስቲያን አገልግሎት አለ በተለያየ መልኩ። ዋናው የቤተክርስቲያን ዓላማ ሐዋርያዊ ተልእኮዋን በአግባቡ ተወጥታ የቤተክርስቲያን አማኞች ትክክለኛ እምነታቸውን አውቀው ተረድተው ትክክለኛ የቤተክርስቲያኒቱ ትምህርት ተረድተው አውቀው በምግባር ጸንተው የእግዚአብሔር መንግስት ወራሾች እንዲሆኑ ማድረግ ነው ዋናው ተቀዳሚ ዓላማ።
ይሄ በዋነኛነት የቤተክርስቲያን ተቀዳሚ ዓላማ ቢሆንም ይህንን ተቀዳሚ ዓላማ ለማሳካት፣ ይህንን ተቀዳሚ ዓላማ ለማከናወን ደግሞ በጣም ዘርፈ ብዙ የሆኑ አገልግሎቶች አሉ። በስብከት ብቻ አይደለም ይሄ የሚከናወነው፣ በጣም ዘርፈ ብዙ የሆኑ አገልግሎቶች አሉ። ከዚህ ውስጥ ከሃይማኖት አገልግሎት ውስጥ ቀጥሎ ያለው የማህበራዊ አገልግሎት አንዱ ዘርፍ ነው። የተለያዩ ዘርፎች አሉ። ሀብት አለ፣ ገንዘብ አለ፣ ንብረት አለ፣ የተለያዩ አገልግሎቶች አሉ፣ የተለያዩ ልማቶች እየሰፉ ነው። በተለይ አሁን ደግሞ አዲስ አበባ ውስጥ ያለ የልማት እንቅስቃሴ በራሱ ከተለመደው የቤተክርስቲያን አሰራር በተለየ መልኩ የተለየ ችሎታ የሚጠይቅና የተለየ አስተሳሰብ የሚጠይቅ እየሆነ የመጣ እንዳለ የምታስተውሉት ነው። አሁን በድሮ አሰራር የምናስተዳድረው አይነት አይደለም እየሆነ ያለው። የወቅቱን አሰራር፣ የወቅቱን ሕግ፣ የሀገሪቱን ሕግ፣ የዓለም አቀፉን ሕግ በአግባቡ ምን እየሆነ እንደሆነ፣ የመሬት አስተዳደር እንደዚሁም ተያይዞ የሚመጡ በጣም ዘርፈ ብዙ የሆኑ ጉዳዮች አሉ። እነዚህ በሙሉ ማወቅና መረዳት ያስፈልጋል ማለት ነው። ሌላ በሁለተኛ ደረጃ አጠራጠር ለማድረግ የቤተክርስቲያንን አገልጋዮች በሐዋርያዊ ተግባር ማደራጀት፣ ችሎታቸውንና ኑሯቸውን ማሻሻል ይላል። የቤተክርስቲያንን አገልጋዮች በሐዋርያዊ ተግባር ማደራጀት፣ ችሎታቸውንና ኑሯቸውን ማሻሻል። ይሄ ሁለተኛው የሰበካ ጉባኤ ዓላማ ነው። ሰበካ ጉባኤ የተቋቋመበት አንዱ ሁለተኛው ዓላማ ይሄ ነው ማለት ነው። የመጀመሪያው በዚህ ውስጥ ያለ አገልጋዮች በትክክል ሐዋርያዊ አገልግሎታቸው እንዲፈጽሙ ማድረግ፣ እንዲፈጽሙ መቆጣጠር፣ እንዲፈጽሙ ማብቃት ያስፈልጋል ማለት ነው። በተለይ በዚህ በትምህርተ ኖሎቱ ያለው እንቅስቃሴ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላት ጠንካራ መዋቅር፣ እስካሁን ድረስ ያላት ጠንካራ መዋቅር ከላይኛው ከቅዱስ ፓትርያርኩ ከቅዱስ ሲኖዶስ ጀምሮ በእያንዳንዷ ቤት የምትገባ መዋቅር አለች። ትናንትም በዚህ ጉዳይ ስንነጋገር ነበር። እስከ እያንዳንዷ ቤት የምትገባ መዋቅር አለች፣ በንስሐ አባቶች በኩል ማለት ነው። እያንዳንዱ ቤት ኃላፊ አለው። እያንዳንዱ ቤት አለቃ አለው። እያንዳንዱ ቤት በመዋቅር ነው የሚመራው ማለት ነው። ይህንን መዋቅር ደግሞ የሚመራው በአባቶች በካህናት በኩል ነው እየተመራ ያለው። ቤተክርስቲያን ላይ መድረክ ላይ ካለው ስብከት በተጨማሪ አባቶች፣ ካህናት፣ ቀሳውስት፣ ዲያቆናት፣ ሁሉንም የቤተክርስቲያን አገልጋዮች በየቤቱ ሄደው በተለይ ካህናቱ የንስሐ ልጆቻቸውን በአግባቡ እየተቆጣጠሩ በተለያየ ምክንያት እያስተማሩ በአግባቡ የንስሐ ልጆቻቸውን ምዕመናንን መጠበቅ ያስፈልጋል ማለት ነው። ስለዚህ የሰበካ ጉባኤ ተግባርና ስራ ወይም ዓላማ እነዚህ አገልጋዮች በአግባቡ ብቁ እንዲሆኑ፣ በአግባቡ ስልጠና እንዲወስዱ፣ በአግባቡ ብቁ ሆነው እንዲገኙ፣ በአግባቡ የንስሐ ልጆቻቸውን እንዲቆጣጠሩ ማድረግ ያስፈልጋል ማለት ነው። ይሄ ነው አንደኛው የተቋቋመበት ዓላማ፣ የሰበካ ጉባኤ ዓላማ ይሄ ነው። በትክክል መስራታቸውን አለመስራታቸውን መቆጣጠር ያስፈልጋል። መቀደስና መወደስ ብቻ አይደለም። ይሄ ብቻ አይደለም። በቂ የሆነ የመጽሐፍ ቅዱስ እውቀት እንዲኖራቸው፣ የሚወለዱ ልጆች በአግባቡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ትውፊት አውቀው እንዲያድጉ ማድረግ ያስፈልጋል። ይሄ ደግሞ ማድረግ የምንችለው የቤተክርስቲያን አገልጋዮች ካህናት በአግባቡ የሰለጠኑ፣ ያወቁ፣ የተረዱ ሲሆን ነው። ይህንን ነገር የማድረግ የሰበካ ጉባኤ ስራ ነው ማለት ነው። የሰበካ ጉባኤ የተቋቋመበት ዓላማ ነው ማለት ነው። ካህናቱ በአግባቡ እንዲሰለጥኑ፣ እንደዚሁም ችሎታቸውንና ኑሯቸውን ማሻሻል የሚለው ችሎታቸው፣ እውቀታቸው፣ መንፈሳዊ እውቀታቸው፣ የመጽሐፍ ቅዱስ ትምህርት፣ የቤተክርስቲያኒቱ ትምህርት፣ ዘመናዊ ትምህርት፣ ሁሉ አቀፍ የሆነ በሁለት በኩል የተሳለ ሰይፍ ሆነው በአግባቡ ምዕመናን እንዲጠብቁ፣ አሁን የሚነሱ ጥያቄዎች በጣም ከባድ ጥያቄዎች ናቸው። ትውልዱ የሚያነሳው ጥያቄ በጣም የተለየ ጥያቄ ነው። እንደ ድሮ አይደለም። የተለየ ጥያቄ ነው የሚነሳው። የተለዩ ጥያቄዎች ነው የሚነሱት። አንድ አባት አስተምሮ እሺ ብሎ የሚሄድ ትውልድ የለም ማለት ይቻላል። ይጠይቃል። ለምን ሆነ? ለምን ተደረገ? ይላል። ይህንን ጥያቄ የሚመልስ አገልጋይ መፍጠር ያስፈልጋል። ይሄ ደግሞ በሁሉም በኩል የተሳለ አዋቂ፣ የጠለቀ የመንፈሳዊ እውቀት ያለው፣ በዘመናዊ አሰራር በዘመናዊ እውቀት የበሰለ የጠነከረ አገልጋይ መፍጠር ያስፈልጋል። ይሄ አንዱ የሰበካ ጉባኤ ስራ ነው። አንዱ የሰበካ ጉባኤ ስራ ነው። ሰበካ ጉባኤ መስራት ያለበት በዚህ ነው። ሌላው ከዚህ ጎን ለጎን ይህንን አገልጋይ እንዲህ አይነት አገልግሎት የሚፈጽሙ አገልጋዮች 24 ሰዓት የሚያገለግሉ ካህናት አባቶች፣ 24 ሰዓት የሚያገለግሉ ካህናት እንደ መላእክት ሆነው የሚዘምሩ፣ የሚቀድሱ፣ የሚወድሱ ካህናት አባቶች፣ አገልጋዮች አጠቃላይ በአግባቡ ኑሯቸውን ከሌላው ማህበረሰብ ባልተናነሰ ኑሯቸውን በአግባቡ እንዲጠበቅላቸው ማድረግ አንዱ የሰበካ ጉባኤ ስራ ነው። የተሟላ ኑሮ፣ የተሟላ ቤት፣ የተሟላ ገቢ፣ የተሟላ ትራንስፖርት፣ የተሟላ የወር ገቢ ለራሳቸው፣ ለቤተሰቦቻቸው፣ ለልጆቻቸው የሚሆን ገቢ እንዲኖራቸው ማድረግ የሰበካ ጉባኤ ስራ ነው። ለምን? ስራቸው 24 ሰዓት ቤተክርስቲያን ላይ ነው። ቤተክርስቲያን ደግሞ ለነዚህ 24 ሰዓት ለሚያገለግሉ ካህናት በቂ የሆነ ነገር ማዘጋጀት ያስፈልጋል። በቂ የሆነ ነገር ማዘጋጀት ያስፈልጋል ማለት ነው። ሌላው ሶስተኛ፣ ምዕመናን በመንፈሳዊ እውቀት ጎልምሰው በምግባርና በሃይማኖት ጸንተው በክርስቲያናዊ ሕይወት እንዲኖሩ ማድረግ ነው። ሶስተኛው ዓላማ ሰበካ ጉባኤ የተቋቋመበት ሶስተኛው ዓላማ ምዕመናን በመንፈሳዊ እውቀት ጎልምሰው በምግባርና በሃይማኖት ጸንተው በክርስቲያናዊ ሕይወት እንዲኖሩ ማድረግ ነው። የቤተክርስቲያን አማኞች ምዕመናን በመንፈሳዊ እውቀት እንዲያድጉ፣ በመንፈሳዊ እውቀት እንዲጎለምሱ፣ በመንፈሳዊ እውቀት ጠንካሮች እንዲሆኑ ማስተማር፣ መቆጣጠር፣ መስበክ፣ እያንዳንዱ ቤት መቆጣጠር ያስፈልጋል። ይሄ ደግሞ የካህናት ስራ ነው። የካህናት ስራ ነው። የአገልጋይ ስራ ነው። ይህንን ነገር ማድረግ ያለበት ሰበካ ጉባኤ ነው። ለምን? ሰበካ ጉባኤ የካህናትም የምዕመናንም ተወካይ ስለሆነ ማለት ነው። የካህናትም የምዕመናንም ተወካይ ስለሆነ በአግባቡ በየአጥቢያው ያሉት ምዕመናን መንፈሳዊ ብቁ የሆነ መንፈሳዊ እውቀት እንዲኖራቸው፣ ሰው በእንጀራ ብቻ አይኖርም ተብለዋልና ሰው እንጀራ እየበላ ከዓመት ወደ ዓመት ቁመት እንደሚጨምር ሁሉ በመንፈሳዊ እድገት የቤተክርስቲያን አማኞች ምዕመናን በመንፈሳዊ እውቀታቸው መንፈሳዊ ሕይወታቸው ማደግ አለበት፣ መጠንከር አለበት። ካልሆነ ለበሽታ የተጋለጡ ነው የሚሆኑት። ለስጋዊ በሽታ አይደለም፣ ለመንፈሳዊ በሽታ የተጋለጡ ነው የሚሆኑት። ካልጠነከሩ፣ ካልበሉ በአግባቡ። ምግብ የማይበላ ሰው ሕይወት የለውም አይደል? ምግብ የማይበላ ሰው እውቀት ሕይወት የለውም። ማንም ሰው ሳይበላ መኖር ይችላል? አይችልም። ማንም ሰው ብቁ የሆነ የቤተክርስቲያን ትምህርት ሳይኖረው ሕይወት ሊኖረው አይችልም። መንፈሳዊ ሕይወት ሊኖረው አይችልም። ከእግዚአብሔር ጋር የተገናኘ ሕይወት ሊኖረው አይችልም። የሞተ ነው። ስለዚህ መንፈሳዊ እውቀታቸው ጎልምሰው በምግባርና በሃይማኖት ጸንተው በክርስቲያናዊ ሕይወት እንዲኖሩ ማድረግ የሰበካ ጉባኤ ድርሻ ነው። ሌላ ባለ ድርሻ የለም። ቤተክርስቲያን ውስጥ ሌላ ባለ ድርሻ የለም። ሌላ ባለ ድርሻ የለም። የሰበካ ጉባኤ ድርሻ ነው። የሰበካ ጉባኤ ስራ ነው። ሰበካ ጉባኤ ተቀዳሚ ዓላማቸው ይሄ ነው። ይህንና ይህን የመሳሰሉ ነገሮች ናቸው። በአራተኛ ደረጃ አጠር ለማድረግ በአራተኛ ደረጃ የቤተ ክርስቲያንን አስተዳደር ማጠናከርና በገቢ ራሷን ማስቻል ነው። የቤተክርስቲያንን አስተዳደር ማጠንከርና በገቢ ራሷን ማስቻል ነው ሰበካ ጉባኤ የተቋቋመበት ዓላማ። ሰበካ ጉባኤ በእያንዳንዱ አጥቢያ እንዲኖር የተፈለገበት ዓላማ ቤተክርስቲያን አስተዳደሯ ጠንካራ እንዲሆን፣ የካህናትም የምእመናንም ተወካዮች፣ የካህናት የምእመናን በዛ ውስጥ የሰንበት ትምህርት ቤት ተወካዮች ከየዘርፉ ተወካይ ሲደረግ አስተዳደሯ ጠንካራ እንዲሆን፣ የተወከለው ሰበካ ጉባኤ የሚመራውን ሕዝብ፣ የሚመራውን የካህን ጥያቄ፣ የካህን ፍላጎት፣ የምእመናን ፍላጎት እያጠና እየተወያየ ችግር እንዲፈታ፣ የተሻለ አመራር፣ የተሻለ አሰራር እንዲኖር፣ ዘመናዊ አሰራር እንዲኖር፣ ወቅቱን የሚጠብቀው የወንጌል አገልግሎት እንዲስፋፋ፣ ወቅቱን የሚጠብቀው የሃይማኖት እንቅስቃሴ እንድናደርግ፣ ከዓለሙ እንድንጓዝ፣ በተሻለ መልኩ አዲሱ ትውልድ ትክክለኛው እውቀት አድጎ አውቆ እንዲያድግ በማድረግ ጠንካራ አስተዳደር መኖር መቻል አለበት። ጠንካራ አስተዳደር ከሌለ የፈለገን ቢገለገል ቢሰበክ ማስተካከል አይቻልም። ማሰሪያው ከሌላው በማይተናነስ መልኩ ጠንካራ አስተዳደር በጣም ወሳኝ ነው። ለመስበክም ጠንካራ አስተዳደር መኖር አለበት። ቅዳሴ በአግባቡ ለማካሄድም ጠንካራ አስተዳደር መኖር አለበት። ስብከት ለመስበክም ጠንካራ አስተዳደር መኖር መቻል አለበት። ልማት ለማልማት ጠንካራ አስተዳደር መኖር መቻል አለበት። አጠቃላይ በቤተክርስቲያን ያለው እንቅስቃሴ ወቅቱን በሚጠብቀው መልኩ የምዕመናንና የካህናት ጥያቄ በአግባቡ ለመመለስ ጠንካራ አስተዳደር መኖር መቻል አለበት። በእቅድ የሚመራ፣ በ strategic plan የሚመራ። አሁን አዲስ አበባ ውስጥ ያለ መሬት በአግባቡ ስናየው በጣም በብዙ ሺህ የሚቆጠር ካሬ ሜትር ይዘን ለካህናት ደሞዝ መክፈል አልቻልንም እያልንበት ያለ ጊዜ ነው ያለው። በጣም አሳፋሪ ነው። እውነት ለመነጋገር ከሆነ አሁን በአሁኑ ጊዜ፣ በአሁኑ ወቅት ይህንን ያህል ዘመን ያስቆጠረች ቤተክርስቲያን በአዲስ አበባ ውስጥ ያለ ገቢ ሙዳየ ምጽዋት ሳይሆን በየቦታው ከሚለማው ልማት በሚገኘው ገቢ ብቻ ተዳድረን ለሌላው መትረፍ ነበረብን። በአሁኑ ጊዜ የሙዳየ ምጽዋት ገቢ፣ የስዕለት የሙዳየ ምጽዋት ገቢ ለሌሎች አብያተ ክርስቲያናት፣ ለሌሎች የገጠር አብያተ ክርስቲያናት፣ ለአብነት ትምህርት ቤቶች፣ ለኮሌጆች፣ ለዩኒቨርሲቲዎች መሆን ነበረበት። በአሁኑ ጊዜ እኛ የ50፣ የ100፣ የ200 ዓመት አይደለም ያለን፣ በሺህ የሚቆጠር ዘመን ያለን እኛ። ስለዚህ የምንሰራው ስራ ከወቅቱ ጋር ተመጣጣኝ አይደለም፣ ተመጣጣኝ ስራ አይደለም እየሰራን ያለን። ቤተክርስቲያን የጥበብ፣ የአስተዳደር፣ የቅኔው፣ የፍልስፍናው ምንጭ ናት። አሁን ያለው በሀገሪቱ ያለው የትምህርት ሚኒስቴር ቤተክርስቲያን ስትመራው የነበረ መዋቅር ነው። ይህንን ሁሉ አደራ ይዛ ስትመራ የነበረች ቤተክርስቲያን ነች። አሁን ግን እዚህ ያለ ነው። ስለዚህ የሰበካ ጉባኤ ተግባር ወይም ዓላማ ይህንን ጠንካራ የሆነ አስተዳደር፣ በቤተክርስቲያን ጠንካራ የሆነ አስተዳደር እንዲኖርና ቤተክርስቲያን በገቢ ራሷ እንድትችል ማድረግ ነው። አራት ዓላማዎች በአንቀጽ 5 ላይ የተጠቀሱ። ስለዚህ እነዚህ ነገሮች የበለጠ ተረድተን፣ ሌላው በጣም ዘርፈ ብዙ የሆኑ ትንታኔዎች አሉ ከቃለ ዓዋዲ ውስጥ፣ የሰበካ መንፈሳዊ ጉባኤ ተግባር፣ የሰበካ ጉባኤ ስራና ተግባር እያሉ በየአንቀጹ የተገለጹ ነገሮች አሉ። እነዚህ ደግሞ በየአጥቢያው እናንተ ከሰበካ ጉባኤ ጋር ሆናችሁ ውይይት ማድረግ ያስፈልጋል። ስራችን ምንድን ነው? ምንድን ነው መስራት ያለብን የሚለው መወያየት ያስፈልጋል። የበለጠ ከካህናቱ ከምዕመናኑ መጀመሪያ ሰበካ ጉባኤ ብቻችሁን ሆናችሁ መወያየት ያስፈልጋል። አሁን አንዳንድ ሰዎች ቃለ ዓዋዲው ምን ይላል? ምንም እንኳ አይደለም፣ ወቅቱ የሚጠብቅ አይደለም ነው ብዙ ጊዜ የሚቀርበው። ያለው ራሱ መቼ ሰራንበትና መቼ ተሰራበት? ያለው ራሱ ምንም እኮ የተነካ ነገር የለውም። አንዷን አረፍተ ነገር ራሱ መቼ ተተረጎመች? አንዷን አረፍተ ነገር ራሱ መቼ ተሰራባት? ገና እኮ ነው። ስለዚህ በዚህ መልኩ ስራ እንድንሰራ ነው። አሁን ወደ ውይይት መግባት እንችላለን።